አቦል ዜና ሚያዝያ 26 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በህዳሴ ግድብ ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸው ተገለጸ። በደራሼ ልዩ ወረዳ ሰው እየሞተ ነው፣ ውጥረቱና አለመረጋጋቱ ቀጥሏል። በወታደር ተዋክቦ ሲገደል የሚታየውን ታዳጊ ቪዲዮ ኢሰመጉ እያጣራሁ ነው አለ። ቤተ ክርስቲያንን የዘረፉ ሌቦች በሙስሊሞች ተያዙ። በህዳሴ ግድቡ ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸው ተገለጸ። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር በታላቁ የህዳሴ ግድብና በሀገሪቱ የፋይናንስ ተቋማት ላይ ያነጣጠሩ የመረጃ መረብ ወይም የሳይበር ጥቃቶችን እንዳከሸፈ ገልጸዋል። ተቋሙ በሀገራት የሚደገፉ የሳይበር ጥቃቶች ማክሸፍ መቻሉን የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛውን ጠቅሰው መንግስታዊ የሀገር ውስጥ መገናኛ ብዙሃን ዘግበዋል። የህዳሴ ግድብን ግንባታ ለማስተጓጎል Black Pyramid War የሚባል በሀገር ደረጃ የሚደገፍ ድርጅት የሳይበር ጥቃት መሰንዘሩና ይህ ሙከራ ጉዳት ሳያደርስ መክሸፉን ባለስልጣኑ ተናግረዋል። ዋና ዳይሬክተሩ የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም እንዲሁም የህዳሴው ግድብ ግንባታን ለማስተጓጎል ተሞክሯል ስለማለታቸው መገናኛ ብዙሃኑ ዘግበዋል። የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላም የሳይበር ጥቃቶች ሊቀጥሉ ስለሚችሉ የሳይበር ደህንነትን ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየተሰራ ነው ብለዋል። ከዚህ በተጨማሪም በፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶች እንዲከሽፉ መደረጉን ዶክተር ሹመቴ ግዛው ተናግረዋል። የተቃጡት የሳይበር ጥቃቶች ኢላማቸውን ቢያሳኩ ኖሮ በፋይናንስ ተቋማት ላይ ብቻ ሳይሆን በአገር ደረጃም ከፍተኛ ችግር ያስከትሉ እንደነበር ዋና ዳይሬክተሩ አመልክተዋል። ዶክተር ሹመቴ ግዛው ከመስከረም እስከ የካቲት ባሉት የ2014 የመጀመሪያ 6 ወራት ውስጥ ከ3400 በላይ ከፍተኛና አደገኛ የሆኑ የሳይበር ጥቃት ሙከራዎች እንደተደረጉ ገልጸዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ በመንግስት ተቋማት ላይ የሳይበር ጥቃት ሙከራ መካሄዳቸውን ሲገልጽ ይህ የመጀመሪያው አይደለም። ኤጀንሲው ጥር 14 2014 ዓ.ም በ6 ወራት ውስጥ ብቻ ከ2000 በላይ የሳይበር ጥቃቶች መሞከራቸውን አስታውቆ ነበር። በደራሼ ልዩ ወረዳ ሰው እየሞተ ነው፣ ውጥረትና አለመረጋጋቱ ቀጥሏል። በደቡብ ክልል ደራሼ ልዩ ወረዳ የታጠቁ የተባሉ ቡድኖች የክልሉን ልዩ ኃይል የቀጠና አዛዥ፣ የልዩ ወረዳውን ዋና አስተዳዳሪና በፌዴራል ጸጥታ አባላት ላይ የግድያ ጥቃት መፈጸማቸውን ተከትሎ አካባቢው አሁንም የስጋት ድባብ እንዳጠላበት ይገኛል። በአካባቢው በተከሰተው አለመረጋጋት የተነሳ የመንግስት አገልግሎት መስጫ ተቋማት ስራ ካቆሙ ሳምንት ማስቆጠራቸውን የልዩ ወረዳው ነዋሪዎች ይናገራሉ። የደቡብ ክልል ሰላምና የጸጥታ ስራ ኃላፊዎች በበኩላቸው የልዩ ወረዳውን ሰላም ለመመለስ የአገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ መንግስት ጋር በቅንጅት እየሰራ እንደሚገኝ አስታውቀዋል። መረጃዎች እንደሚጠቁሙት በደራሼ ልዩ ወረዳ ከባለፈው ሳምንት ጀምሮ የተከሰተው አለመረጋጋት ወደ ቦታው የተመለሰ አይመስልም። አለመረጋጋቱ የተፈጠረው በልዩ ወረዳ ሆልቴ በተባለ ቀበሌ የታገቱ የውጭ ሀገር ጎብኚዎችን ለማስለቀቅ በተንቀሳቀሰው የጸጥታ ኃይል ላይ የታጠቁ ቡድኖች ጥቃት ማድረሳቸውን ተከትሎ ነው። በጥቃቱ ከሁለቱም በኩል ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የሚናገሩት በልዩ ወረዳው የጊዶሌ ከተማ ነዋሪ የሆኑት አንድ የዓይን እማኝ ከዚህ ወዲህ በወረዳው የሚገኙ የመንግስት አገልግሎት ሰጪ ተቋማት እንደተዘጉ ይገኛሉ ብለዋል። በልዩ ወረዳው የጸጥታ ሁኔታና በአገልግሎቶች መቋረጥ ዙሪያ የክልሉን ርዕሰ መስተዳድር ጽሕፈት ቤትም ሆነ የመንግስት ኮሚኒኬሽን ጉዳዮች ቢሮን ለማነጋገር ያደረግነው ሙከራ ኃላፊዎችን ማግኘት ባለመቻሉ ሊሳካ አልቻለም። ይሁን እንጂ የክልሉ መንግስት ምክትል ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በልዩ ወረዳው የታጠቁ ኃይሎች በክልልና በፌዴራል የጸጥታ አካላት ላይ አደረሱ ያሉትን ጥቃት በክልሉ ለሚተዳደረው የቴሌቪዥን ጣቢያ ገልጸዋል። በቀጣይ የልዩ ወረዳውን ሰላም ለማረጋገጥ የሀገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ ጋር በቅንጅት እየሰራ እንደሚገኝ የጠቀሱት ኃላፊው ድርጊቱን የፈጸሙ አካላትንም በሕግ የመጠየቅ ስራዎች ይከናወናሉ ብለዋል። በደቡብ ክልል ቀደም ሲል የሰገን ህዝቦች ዞን ተብሎ ይጠራ የነበረውና በአምስት ልዩ ወረዳዎች ተዋቅሮ የነበረው መስተዳድር በአዋጅ ከፈረሰ ወዲህ በአካባቢው ሰላም እየራቀው ይገኛል። ከመዋቅሮቹ አንዱ በሆነው የደራሼ ልዩ ወረዳ ውስጥ በተነሳው በዞን መዋቅር የመደራጀት ጥያቄና ከአጎራባች ኮንሶ ዞን ጋር ያለው የወሰን አለመግባባት አሁን በልዩ ወረዳው ለሚታየው የሰላም እጦት ምክንያት መሆኑ ይነገራል። በወታደር ተዋክቦ ሲገደል የሚታየውን ታዳጊ ቪዲዮ ኢሰመጉ እያጣራው ነው አለ። የኢትዮጵያ የሰብአዊ መብቶች ኮሚሽን በኢንተርኔት እየተዘዋወረ ያለውን የመንግስት ወታደሮች አንድ የትግራይ ተወላጅ ወንድ ልጅ ሲያንገላቱ ከዚያም በጥይት ሲመቱ የሚያሳይ የሚመስል ቪዲዮ በመመርመር ላይ መሆኑን አስታውቋል። የ4 ደቂቃ ርዝማኔ ባለው የቪዲዮ ምስል ላይ አንድ ወጣት የኢትዮጵያ መከላከያ ሰራዊት መለዮ ልብስ በለበሱ ሰዎች ተከቦ ተቀምጧል። የትግራይ ተወላጅ የሆነው ወጣት አቢ አዲ ከተባለ የሰሜን ትግራይ አካባቢ ነው የመጣው በማለት ሲያዋክቡት ይታያል። ወጣቱ ቁጭ እንዳለ የከበቡት ዩኒፎርም የለበሱ ወንዶች እንገላለን እያሉ ያስፈራሩታል። ከመካከላቸው አንደኛው አሁን መገደል የለበትም፣ መሰቃየት አለበት ይላል። አንዲት ታዳጊ ሴት ልጅ ምግብ አስገድዳ እንድታበላው ይነግሯታል። ከዚያም ከመካከላቸው አንደኛው ቀረብ ብሎ ሲተኩስበት ነው የቪዲዮ ምስሉ የሚያበቃው። ይህ ሁኔታ የተከሰተበትን ስፍራም ሆነ በምስሉ ላይ የሚታዩትን ሰዎች ማንነት በነፃ ምንጭ ለማረጋገጥ አልተቻለም። ጉዳዩን አስመልክቶ የተጠየቁት የኢትዮጵያ መንግስት ኮሚኒኬሽን ሚኒስትርና የኢትዮጵያ መከላከያ ሚኒስቴር ቃል አቀባይ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። እንደ አውሮፓውያን አቆጣጠር ባለፈው 2021 ጥር ወር ውስጥ የኢትዮጵያ የጦር ሰራዊት አባላት ማዕከላዊ ትግራይ ማህበረ ደጎ በሚባል ስፍራ ሲቪሎችን ሲገድሉ የሚታዩበት ተመሳሳይ ትዕይንት ድንገት በመብት ተሟጋች ቡድኖች ሪፖርት መውጣቱ የሚታወስ ሲሆን አምነስቲ ኢንተርናሽናል 11 ሲቪል ሰዎች መገደላቸውን አረጋግጧል። የትግራይ ነጻ አውጪ ግንባር ህወሓት ተዋጊዎችም የሰብአዊ መብት ጥሰት ድርጊት በመፈጸም ተወንጅሏል። እንደ አውሮፓውያን አቆጣጠር ዘንድሮ በ2022 የካቲት ወር ውስጥ አምነስቲ ኢንተርናሽናል ባወጣው ሪፖርት የህወሓት ኃይሎችና ተባባሪዎቻቸው በያዟቸው የአማራ ክልል ከተሞች ከ12 በላይ ሰዎች መግደላቸውንና ሴቶችን እየተፈራረቁ መድፈራቸውን አመልክቷል። ቤተ ክርስቲያንን የዘረፉ ሌቦች በሙስሊሞች ተያዙ። ቤተ ክርስቲያንን ሰብረው ገንዘብ የዘረፉ ግለሰቦች በሁለት ሙስሊም ወንድማማችና በአካባቢው ህብረተሰብ ትብብር ለህግ አካል እንዲቀርቡ መደረጋቸውን በጉራጌ ዞን የሶዶ ወረዳ ፖሊስ ጽሕፈት ቤት አስታወቀ። በሶዶ ወረዳ ጊሚሴ ቀበሌ መድኃኔዓለም ቤተ ክርስቲያን መስኮት ሰብረው ከሙዳየ ምጽዋት ውስጥ ገንዘብ የሰረቁት ትእዛዙ ፍቅሬና አብርሃም ሞላ ይባላሉ። ሌቦቹን ተከታትለው የያዟቸው ደግሞ መቅቡል መሐመድና ሀይሩ መሐመድ የተባሉ ወንድማማቾች ናቸው። የአካባቢው ማህበረሰብም ሌቦቹ በአጭር ጊዜ እንዲያዙ አስተዋጽኦ አድርጓል። በሁለቱ ሙስሊም ወንድማማቾች አማካይነት እጅ ከፍንጅ የተያዙት የቤተ ክርስቲያን ሌቦች ለህግ አካል መቅረባቸውን የወረዳው ፖሊስ አዛዥ ኮማንደር አለማየሁ ደነቀ ተናግረዋል። አንዱ ተጠርጣሪ ወንጀለኛ ከዚህ በፊትም ነጌሳ ስላሴ ቤተ ክርስቲያን ውስጥ ለስለት የገቡ ጥላዎችን በመዝረፍ ክስ ተመስርቶበት የነበረ ቢሆንም እድሜው ለክስ አልደረሰም በሚል ተለቆ ነበር። ሁለተኛው ተጠርጣሪ ወንጀለኛ ከዚህ ቀደም ልዩ ልዩ የማጭበርበር ወንጀሎችን ይሰራ እንደነበር ተገልጿል። የወረዳው ቤተ ክህነት ስራ አስኪያጅ መላከመዊ አወቀ ወንድሙ በወረዳው ከቅርብ ጊዜ ወዲህ ቤተክርስቲያናት እየተሰበሩ ሙዳየ ምጽዋቶች እየተዘረፉ እንደሆነና ዘራፊው ገንዘቡን ሳይሆን የሚፈልገው ህዝቡ ተረጋግቶ እንዳያመልክ ነው ብለዋል። ስለሆነም የሚፈለገው መንግስትም ሆነ ማህበረሰቡ የእምነት ተቋማትን መጠበቅና ችግሮች ተፈጥረው ሲገኙ መረጃ ለህግ አካል መስጠት እንደሚያስፈልግ አስረድተዋል። ሙስሊም ወንድሞቻችን ያደረጉት ተግባር የሚያስመሰግን እንደሆነ ገልጸው በተያዙት ወንጀለኞች ላይ አስተማሪ የሆነ እርምጃ ሊወሰድ እንደሚገባ መናገራቸውን የዘገበው የሶዶ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።